እግዚአብሔር ዛሬ ምን አለው? ቃል አለው። ሃሌሉያ። ቃሉን ደግሞ በሐዋርያ ፓስተር ደስታ እንቀበላለን። ለባሪያውና ለእግዚአብሔር መንፈስ የሚገባውን።
እንዴት ዋላችሁ? እግዚአብሔርን በጣም አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። አሜን። ቶሎ ቶሎ ልጆች። ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር ቃል ሲናገር ምን አለ? እግዚአብሔር ያበረታል። አሜን። እግዚአብሔር ደግሞ ኃይል ይሰጣል። የእግዚአብሔር ቃል ሲናገር እንደገና ምን አለ? ኤርምያስ 31 ላይ በውኑ ለእኔ የሚሳነኝ ነገር አለን? እግዚአብሔር ሁሉን እስኪ ሁሉን ይችላል የምትሉ አሜን። እግዚአብሔር ሁሉን ይችላል። ልጆች፣ እግዚአብሔር ሁሉን ይችላል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ሁሉን ቻይነት፣ እግዚአብሔር በሁሉን ቻይነቱ በመካከላችን አለ። ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዚያ በመካከላችሁ አለሁ አለ ጌታ። አሜን። ስለዚህ ሁሉን ቻይ እግዚአብሔር፣ ሁሉን ማድረግ የሚችል እግዚአብሔር በመካከላችን አለ። ክብር ለጌታ ይሁን። ስለዚህ ዛሬ ከዚህ ከእግዚአብሔር ጋር መያያዝ ይሁንልን። ሰምተን መሄድ አይደለም፣ መያያዝ ይሁንልን። ከእግዚአብሔር ጋር መነካካት ይሁንልን። ክብር ለጌታ ይሁን። ስለዚህ ለልጆቻችን ስንጸልይ ዛሬ ከእግዚአብሔር ጋር መያያዝ ይሁን እንላለን። አሜን። የዘላለም አምላክ ጌታ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። እንደገና በዚህ ከሰዓት በኋላ እግዚአብሔር አባት ሆይ በእንዲህ አይነት ሁኔታ ሰብስበህ በ presence ውስጥ እንድንቀመጥ፣ እንድናመልክህ፣ ከቃልህ እንድንሰማ፣ እግዚአብሔር አምላክ ሆይ ለሕይወታችን የሚጠቅመንን የሚበጀንን ነገር ልትሰጠን ዛሬ በዚህ ስለሰበሰብከን በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ዛሬ እንጸልያለን። እግዚአብሔር አባት ሆይ ሁሉን በሚችል ማንነትህ አቤቱ እግዚአብሔር ልጆቻችንን ትነካቸው ዘንድ ጸልያለሁ። አቤቱ እንድታገኛቸው ጸልያለሁ። በኢየሱስ ክርስቶስ ስም እጆቻቸውን ይዘህ እንድትመራቸው ጸልያለሁ። የሚያስችለው ያንተ መለኮታዊ ጉልበት እግዚአብሔር አባት ሆይ በልጆቻችን ላይ ይሆን ዘንድ ጸልያለሁ። በእኔም በሚሰሙኝ ሰዎች ሁሉ ላይ፣ በእነዚህ ልጆች ወላጆች ሁሉ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ያንተ መልካምነት እግዚአብሔር ያገኛቸው። ክብር ላንተ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንሄዳለን። የእግዚአብሔርን ቃል አነብላችሁና ሁላችንም እንቀመጣለን። የእግዚአብሔርን ቃል አንብበን አሜን። እግዚአብሔር ቃል ሲናገር በሉቃስ ወንጌል ምዕራፍ 2 ላይ ቁጥር 25 ጀምራችሁ ሄዳችሁ ስታነቡ ስለ አንድ ድንቅ የእግዚአብሔር ሰው የእግዚአብሔር ቃል ይናገራል። ሲሞን ስለሚባል ሰው። ስለዚህ ሰው ብዙ ጊዜ መልእክት ሰምተናል፣ ስብከቶች ሰምተናል። ሰሞኑን ግን በጣም የሚያስደንቅ ነገር ከእግዚአብሔር ቃል ላይ ስለዚህ ሰው መለከት ነበረ። ምን አለ የእግዚአብሔር ቃል? በዚያን ጊዜም ጻድቅና ትጉህ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበረ። እርሱም የእስራኤልን መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረ ሰው ነበረ። እርሱም በዚያን ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሰረት ተገቢውን ሊፈጽሙለት ሕፃኑ ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው፣ እግዚአብሔርንም እያመሰገነ እንዲህ አለ፣ ባሪያህን ከዚህ በኋላ ምን ትለዋለህ አለ፣ ታሰናብተዋለህ አለ። ክብር ለእግዚአብሔር ይሁን። ሁላችንም እንቀመጣለን። በዚህ ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ ከተወለደ በኋላ ወላጆቹ እንደ ሕጉ ያንን የመንጻት ስርዓት ሊያደርጉ ወደ መቅደስ እንደወጡና በዛ በመቅደስ አንድ ስምዖን የሚባል ያረጀ ሰው ኢየሱስ ክርስቶስን ከእናቱ እጅ ላይ ወስዶ አቅፎ እግዚአብሔር ሆይ ዓይኖቼ የሕዝብህን መጽናናት የእስራኤልን መጽናናት ተመልክተዋል አሁን ባሪያህን በሰላም ታሰናብተዋለህ አለው። እዚህ ክፍል ውስጥ ያሉትን ነገሮች እስቲ ጥቂት አንዳንድ ሀሳቦች ተነጋግረን ወደ ዛሬው መልእክታችን ውስጥ እንገባለን። ስምዖን ምን አይነት ሰው ነበር ይላል መጽሐፍ ቅዱስ? ትጉህ በሉ እስቲ። ምን አይነት ሰው ነበረ? ትጉህ የሆነ ሰው ነበር። በጣም የሚተጋ ሰው ነበር። እንደገና ደግሞ የእስራኤልን መጽናናት ሳያይ ሞትን እንደማያይ ከእግዚአብሔር መንፈስ መረዳትን ያገኘ ሰው ነበር። እስቲ ትጉህ፣ ከዛ ቀጥላችሁ መረዳት በሉ እስቲ። መረዳት የነበረው ሰው ነበረ። ክብር ለእግዚአብሔር ይሁን። እንደገና መንፈስ መርቶት ይላል። መንፈስ የሚመራው ሰው ነበረ። የእግዚአብሔር አምላክ ስም የተባረከ ይሁን። ልብ ብላችሁ ከተመለከታችሁት ይሄ በብሉይ ኪዳን ውስጥ የአዲስ ኪዳን የሚመስል፣ በተለይም ከመንፈስ ቅዱስ መውረድ ከሐዋርያት ሥራ ምዕራፍ 2 በኋላ ያሉ ልምምዶችን ቀድሞ የተረዳ ሰው ብቻ ሳይሆን ቀድሞ የተለማመደ ሰው ነው። በየዘመናቱ ውስጥ ከእግዚአብሔር ጋር የሚራመዱ ሰዎች ከምናይባቸው አንድ ለየት ያለ ባህሪ ዘመናትን ቀድመው የእግዚአብሔርን ሐሳብ የሚረዱ ሰዎች ናቸው። በዘመኑ ውስጥ ከሚሆነው ነገር ማምለጥ ብቻ አይደለም፣ ከዘመኑ ውስጥ ከሚሆነው ነገር የተለየ መረዳትን እግዚአብሔር የሚሰጣቸው ሰዎች ነበሩና በዘመኑ ውስጥ ለሚሆነው ነገር እንግዳ አልነበረም ይሄ ሰው። ባይተዋር አልነበረም ይሄ ሰው። ምን እየሆነ እንደሆነ ግራ የሚያጋባ ዘመን ውስጥ ኖረው እሱ ግን ግራ ሳይጋባ ይኖር ነበር። የኢየሱስ ክርስቶስ መወለድ በዛን ዘመን ለነበረው ትውልድ ምን አይነት ስሜት ይሰጥ ነበረ? ምን ነበረ የእግዚአብሔር ቃል ስለ ኢየሱስ ክርስቶስ የሚናገረው? ኢየሱስ በተወለደበት ሰዓት ላይ ብዙዎቹ በዛም ወቅት የነበሩ ሰዎች በክርስቶስ መወለድ ምንም አይነት መረዳት አልነበራቸውም። ሰብአ ሰገል መጥተው በሰገዱለት ሰዓት ላይ ንጉሱ ሰምቶ አንድ ነገር አለ። የአይሁድ ንጉስ ወዴት ነው ያለው? ምድራዊ ንጉስ ይጠብቁ ነበር እነዚህ ሰዎች። እነዚህ ሰዎች ሲጠብቁ የነበረው ሌላ ነገር ነው። መሲሁ ከሌላ ስፍራ ይመጣል ብለው፣ ምናልባት ከቤተ መንግስት፣ ምናልባት ከፍ ባለ ቦታ፣ ምናልባት ከታላላቆች፣ ምናልባት ከነገስታቶች ዘንድ ይመጣል ብለው እየጠበቁት እያሉ ኢየሱስ ክርስቶስ በረት ውስጥ ተወልዶ መጣ። ይህንን መረዳት ለማግኘት እግዚአብሔር እያደረገ ካለው ነገር ጋር የተያያዘ ሰው፣ connect ያደረገ ሰው፣ ሰማያዊ መያያዝ ያለው ሰው ካልሆነ በስተቀር እግዚአብሔር እያደረገ ያለውን ነገር ተረድቶ እግዚአብሔር እያደረገ ካለው ነገር ጋር ተያይዞ መራመድ በጣም አስቸጋሪ ነገር ነበር የሚሆነው። ነገር ግን ስምዖንን ሄዳችሁ ስትመለከቱ ምንም እንኳን ያረጀ ሰው ቢሆን፣ ምንም እንኳን በዕድሜ የገፋ ሰው ቢሆን መንፈስ ቅዱስ በሱ ላይ ነበረ። በመንፈስ የተሞላ ሰው ነበረ። መንፈስ የሚመራው ሰው ነበር። እግዚአብሔርን የሚፈልግ ሰው ነበር። ትጉ ነበረ። ከዚህ የተነሳ በዚህ ሰው ሕይወት ላይ የሆነውን ነገር ሄዳችሁ ስትመለከቱ እንደተነጋገርነው ለእግዚአብሔር ነገር እንግዳ አልነበረም። አሜን። ዛሬ እንደዚህ ይሆንልን። አሜን። ብዙ ግራ በሚያጋባ ትውልድ፣ ብዙ ግራ በሚያጋባ ዓለም ውስጥ ነው ያለነው ወገኖቼ። በሕይወታችን ላይ ያለውን የእግዚአብሔርን ፈቃድ አናውቅም። ዛሬ አንድ ጥያቄ ብጠይቅ ማን ነው በሕይወቱ ላይ ያለውን የእግዚአብሔርን ፈቃድ በትክክል የሚያውቅ ሰው ብዬ ብጠይቃችሁ ስንቶቻችሁ እኔ በደንብ አውቃለሁ እንደምትሉ አላውቅም። እዚህ church እንደምታውቁ አውቃለሁ። ክብር ለጌታ ይሁን። የእግዚአብሔር ፈቃድ ተገልጦላችኋል። ክብር ለእግዚአብሔር ይሁን። ስምዖን የእግዚአብሔርን ፈቃድ ያውቃል። ትውልዳችን ውስጥ ግን ሄደን ስንመለከት የብዙ ሰዎች ችግር ምን እንደሆነ ታውቃላችሁ? እግዚአብሔር በሕይወታቸው ላይ ያለውን ፈቃድ አያውቁም። እግዚአብሔር በሕይወታቸው ላይ ያለውን አጀንዳ አያውቁም። እግዚአብሔር ምን ማድረግ በሕይወታቸው ላይ እንደፈለገ አያውቁም። ከዚህ የተነሳ ግራ በመጋባት ውስጥ የሚኖሩ ነው የሚሆኑት። ይህን ሰው ስንመለከተው ግን በዘመኑ ውስጥ፣ በሕይወቱ ላይ አይደለም፣ በዘመኑ በትውልድ ውስጥ፣ አሜን፣ በትውልድ ውስጥ እግዚአብሔር እያደረገ ላለው ነገር እንግዳ ያልነበረ ሰው ነው። የተመለከተው የሚመስል ነገር አይደለም። አንዳንዴ እኮ ደመና አይቶ መተንበይ በጣም ቀላል ነገር ነው። ሁኔታዎችን አይቶ መናገር በጣም ቀላል ነገር ነው። ምንም ነገር በሌለበት ሁኔታ ውስጥ፣ ምንም ነገር በሌለበት ሁኔታ ውስጥ ግን የእግዚአብሔርን ሐሳብ ተረድቶ መናገር የመንፈስ ቅዱስ መረዳት፣ የመንፈስ ቅዱስ ምሪትን መቀበል ያስፈልጋል። ልብ ብላችሁ ተመልከቱ። ስምዖን ሄዶ ያቀፈው ትንሽ ነገር ነው። ሕፃን ነው። የሚበቃ የማይመስል፣ ማንም ሰው ከዚህ ትንሽ ነገር ውስጥ ትልቅ ነገር ይወጣል ብሎ መናገር የማያስችለው፣ ማንም ያንን ትንሽ ነገር አይቶ በዚህ ነገር ውስጥ እግዚአብሔር አለ ብሎ ለመናገር የማያስደፍር ሁኔታ ነበር። የተወለደው በረት ውስጥ የት ነው የሕፃን የተወለደው ተብሎ ምናልባት ካህናቶቹ ቢጠይቁ እኮ ያ በረት ውስጥ የተወለደው ሰው ነው። ካህኑ ምናልባት አምጡልኝ ብሎ ቢጠይቅ የዓለም መጽናናት ወይም መዳን ምክንያት የሆነውን ሰው እንደ ሲሞን ብሎ አይጠራው። የሚጠራው እንደዚህ ብሎ ነው። የት አለ እነዛ በረት ውስጥ የወለዱት እናትና አባቱ? ያ በረት ውስጥ የተወለደ ወዴት አለ? አምጡልኝ ነው የሚለው። የሰማችሁ ነው? ከኔ ጋር ነው ያላችሁት? ማንም ሰው ሊገምት በማይችል ሁኔታ ውስጥ ተወልዶ ወደ መቅደስ መጥቷል። በሰባተኛው ቀን ላይ በዛን ቀን ዓይኑ የተከፈተለት፣ የሰማይ ድምፅ የሚሰማ፣ የእግዚአብሔር ሐሳብ የተብራራለት ሲሞን የሚባል መንፈስ ቅዱስ በላዩ ላይ የነበረ ከሕፃናቶቹ በጊዜው ከነበሩት ከተሰበሰቡት ሰዎች ሁሉ ለይቶ ወሰደው፣ አቀፈውና አንድ ነገር አለ። በትንሹ ነገር ውስጥ ያለውን ትልቅ እግዚአብሔራዊ አጀንዳ ማወጅ ጀመረ። ዓይኖቼ የእስራኤልን መጽናናት ተመልክተዋል። ምንድን ነው ሚስጥሩ? ይህንን ያደረገው ነገር ምንድን ነው ብለን ስንጠይቅ ሲሞን በመንፈስ ቅዱስ የተሞላ፣ በመንፈስ ቅዱስ የሚመራ ሕይወት የነበረው ሰው ነበረ። መንፈስ ቅዱስ በእናንተ ላይ ካለ እንግዳ አትሆኑ። መንፈስ ቅዱስ በእናንተ ላይ ካለ በዓለም ላይ የሆነ ስላለው ነገር በምንም አይነት ሁኔታ ግራ መጋባት በእናንተ ላይ አይመጣም። በሕይወታችሁ ላይ ምንም አይነት ነገር ምስቅልቅል ያለ ነገር ቢመጣ በግራ መጋባት ውስጥ ገብታችሁ ወዮ ወደሚል ነገር ውስጥ አትገቡ። ዳንኤል የሚባል እንደዚሁ በብሉይ ኪዳን ውስጥ እንደ ሲሞን ትጉህ የነበረ አስደናቂ ሰው ነበረ። ታሪኩን ምዕራፍ 5 ላይ፣ ትንቢተ ዳንኤል ምዕራፍ 5 ላይ ወስድ ሄዳችሁ ስትመለከቱ የሚያስደንቅ ነገር ታያላችሁ እዛ ላይ። በንጉሥ ቤልሻዛር ዘመን የናቡከደነጾር ልጅ በነገሰበት ዘመን ላይ ይሄ ንጉሥ ቤልሻዛር የሚባለው ሰው በነገሰበት ዘመን ላይ አንድ ነገር አደረገ። ከኢየሩሳሌም ሄዶ ከመቅደሱ ውስጥ ማርኮ ያመጣቸውን የወርቁን የብሩን ዕቃ በሙሉ ወስዶ በቤተ መንግስቱ ውስጥ እንዳስቀመጠ ምዕራፍ 5ን ስታነቡ ታሪኩን እዛ ላይ ታገኙታላችሁ። አንድ ጊዜ የወይን ጠጅ እየጠጣ እሱና ሚስቶቹ፣ መኳንንቶቹ፣ ቁባቶቹ ተሰብስበው እየተጋበዙ ግብዣ ላይ እንዳሉ አንድ ነገር ትዝ አለው። ከእግዚአብሔር ቤት ከመቅደሱ ውስጥ ማርኮ ያመጣውና የእሱ ባልሆነ ስፍራ ላይ የእግዚአብሔርን ነገር ያስቀመጠ ንጉሥ ነበርና አምጡልኝና እንጠጣበት አላቸው። ስለዚህ አዘዛቸውና ሰራተኞቹን ከእግዚአብሔር ቤት ተዘርፎ፣ ከእግዚአብሔር ቤት በምርኮ፣ ከእግዚአብሔር ቤት ተወስዶ በዚህ በንጉሱ ቤት ውስጥ የተቀመጡትን የእግዚአብሔርን የወርቁን ዕቃ፣ የእግዚአብሔርን የብሩን ዕቃ፣ ዋንጫዎቹን፣ ጽዋዎቹን በሙሉ መጠቀም ጀመሩ ይላል። ወገኖቼ፣ የእግዚአብሔር ነገር ሰው እጅ ላይ ለመልካም ካልሆነ በስተቀር እግዚአብሔር ጋር መገኘት ያለበት ነገር እኛ ጋር አይገኝ። አሜናችሁን ልስማው። እኛ ጋር አይገኝ ወገኖቼ። እግዚአብሔር ቃል ኪዳኑ ታቦት አንዴ ተማርኮ ወስደውት ፍልስጤሞች ትክክል ባልሆነ ለነሱ ባልሆነ ቦታ ላይ አስቀምጦት ነበር የእግዚአብሔርን ነገር። እግዚአብሔር ነገር ትክክለኛ ባልሆነ ቦታ ላይ ከተገኘ በረከት ሳይሆን ቁጣ ነው ያመጣው። በዚህ ስፍራ ጋር ከእግዚአብሔር ቤት የተወሰደው ነገር በዚህ ንጉሥ ቤት ውስጥ ተቀምጧልና አምጡት አላቸው። ሄዳችሁ ቁጥር 12 ላይ ስትመለከቱ ንጉሱ ብልጣሶር ብሎ የጠራው ይህ ዳንኤል መልካም መንፈስ እውቀትና ማስተዋል ያለው ሆኖ ተገኘ። ህልምንም የመተርጎም እንቆቅልሽንም የመፍታትና የተሰወረውን የመግለጥ ልዩ ችሎታ ነበረው። ስለዚህም ዳንኤልን አስጠራ፣ እርሱም የጽሕፈቱን ትርጉም ይነግርሃል ብላ ሚስቱ ነገረች። ወገኖቼ፣ ምንድን ነው የሆነው ብለን ስንጠይቅ በንጉሱ ግብዣ ቤት ተቀምጠው በነበሩበት ሰዓት ላይ አንድ ጣት በግድግዳው ላይ መጻፍ ጀመረች። ማኔ ተቄል ፋሬስ የሚል በግድግዳው እየጠጡ በነበረበት አዳራሽ ግድግዳ ላይ መጻፍ ጀመረና ደነገጠ፣ መልኩ ተለወጠ። በጣም አስቸጋሪ ሁኔታ ውስጥ ገባ። የተጻፈውን ነገር እንጂ ምን እንደተጻፈ አያውቅም። ወገኖቼ፣ በዛ ሰዓት ላይ ሚስቱ መጥታ አንድ የእግዚአብሔር መንፈስ፣ የአማልክት መንፈስ ያለው፣ በአባትህ በናቡከደነጾር ዘመን እንቆቅልሾችን ሲፈታ የነበረ ሰው፣ ለአባትህ መፍትሄ የነበረ ሰው፣ ሰዎች የማያውቁትን ሚስጥር የሆነውን ነገር ሲፈታ የነበረ ሰው በግዛት ውስጥ አለ። እሱን አስጠራውና ይተረጉማል አለው። ክብር ለእግዚአብሔር ይሁን። ሚስቱ ይህን ነገር ስትነግረው ዳንኤልን አስመጣው። ዳንኤል አየ፣ ትርጉሙን ነገረው። ክብር ለእግዚአብሔር ይሁን። ማኔ ቴቄል ፋሬስ ሁላችሁም እንደምታውቁት እግዚአብሔር መዘነህ፣ ቀለህ ተገኘ፣ መንግስትህን ለሜዶንና ለፋርስ መንግስት አሳልፎ ሰጥቷል የሚል ትርጓሜ ስለነበረው ያንን ትርጓሜውን ዳንኤል ለንጉሱ ሳይፈራ ነገረው። ወገኖች፣ በዘመናት መካከል መንፈስ ቅዱስ ያረፈባቸው ሰዎች፣ በዘመናት መካከል መንፈስ ቅዱስን የተቀበሉ ሰዎች ለትውልዳቸው መድኃኒት የሆኑ ሰዎች ናቸው። የእግዚአብሔር መንፈስ ያለባቸው ሰዎች ለነገስታት መፍትሄዎች ናቸው። ለሀገራቸው መፍትሄዎች ናቸው። ለትውልዳቸው መፍትሄዎች ናቸው። ወገኖቼ፣ አንዳንድ ጊዜ የእግዚአብሔር መንፈስ ያለባቸው ሰዎች በምድር ላይ በሚኖሩበት ጊዜ አይዞ ብቻ አይደለም፣ ማኔ ቴቄል ፋሬስንም ይተረጉማል። እግዚአብሔር ይመዝናል። አያችሁ፣ ማኔ ቴቄል ፋሬስ ብሎ እግዚአብሔር የተናገረውን ነገር እግዚአብሔር እንደተናገረው ያችኑ ነገር የሚተረጉሙና ንጉሥ ቢሆን፣ የሚያስፈራ ቢሆን፣ ኃያል ቢሆን እግዚአብሔር እንደተናገረ የሚናገሩ ሰዎች ይሆናሉ። አንድ ነገር ግን ይሆንልን፣ መንፈስ ቅዱስ ያግኘን። ዛሬ ጸሎቴ ወገኖቼ ይሄ ነው። እግዚአብሔር በመንፈሱ ያግኘን። ልብ ብላችሁ ተመልከቱ። የእግዚአብሔር ነገር የተገኘበት ቦታ ነበር። ዕቃው የእግዚአብሔር ነው። ጽዋው የእግዚአብሔር ነው። የመጣው ከእግዚአብሔር ቤት ነው። Wrong place ላይ ስለነበረ በረከት አላመጣላቸው። ነገር ግን የእግዚአብሔር ነገር ትክክለኛ ቦታ ላይ ሲገኝ በረከትን ያመጣል። ክብር ለእግዚአብሔር ይሁን። ስለዚህ አንድ ነገር እንበል። እጆቻችሁን አንሱና እግዚአብሔር ሆይ፣ ሊገኝብኝ የሚገባው ነገር እሱ ብቻ ይገኝብኝ። ዛሬ ተቀበል ያልከኝ፣ የተስፋን ቃል የሰጠኸኝ መንፈስህ ያግኘኝ በኢየሱስ ክርስቶስ ስም። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሰዎች እንቆቅልሽን ይፈቱ ነበር። ልብ ብላችሁ ተመልከቱ። ህልም አይተው ያዩትን ህልም ከነ ትርጉሙ ንገረን የሚሉ በጣም አስቸጋሪ ነገስታቶች መካከል የነበሩ የእግዚአብሔር መንፈስ የነበረባቸው ሰዎች ህልሙንም ትርጓሜውንም ይናገራል። ሃሌሉያ። ማንም ሊተረጉመው ያልቻለውን ጽሑፍ መጥተው አይተው ምን ይላሉ? ይተረጉሙና የእግዚአብሔርን ድምፅ ይናገራል። ምንድናቸው እነዚህ ሰዎች ብለን ካልን የእግዚአብሔር መንፈስ ያረፈባቸው፣ የእግዚአብሔር መንፈስ የነካቸው እነዚህ ሰዎች ለመንግስት ብቻ አይደለም፣ ለትውልድ ብቻ አይደለም፣ ለዓለም መፍትሄ የሚሆኑ ሰዎች ናቸው። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ወደ ምዕራፍ 9 መጥተን ትንቢተ ዳንኤል ላይ ስንመለከት አሁንም መንፈስ ቅዱስ ባልተለመደ ሁኔታ ለሲሞን ወይም ሰሞን ለዳንኤል መረዳት እንደሰጣቸው አሁንም ምዕራፍ 9 ላይ መንፈስ ቅዱስ አሁንም የእግዚአብሔርን ቃል ተንተርሶ ከላይ ያየናቸው መንፈስ ቅዱስ ልዩ መረዳት ነው የሰጣቸው፣ ልዩ መገለጥ ነው የሰጣቸው፣ ልዩ እውቀት ነው የሰጣቸው። ነገር ግን ምዕራፍ 9 ላይ ስንመጣ ግን የእግዚአብሔርን ቃል መሰረት ባደረገ፣ በእግዚአብሔር ቃል ላይ በቆመ መገለጥ ትክክለኛ የሆነ ምሪት ከእግዚአብሔር ቃል ውስጥ ሲያወጣ ዳንኤልን ትመለከቱታላችሁ። ይህን ክፍል ብዙ ጊዜ ተመልክተነዋል። ነገር ግን ዛሬም ደግሜ እነግራችኋለሁ። ክብር ለእግዚአብሔር ይሁን። በዘመነ መንግስቱ በመጀመሪያው ዓመት እኔ ዳንኤል ለነቢዩ ለኤርምያስ የተሰጠው የእግዚአብሔርን ቃል በእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70ው ዓመት እንደሚቆይ ከቅዱሳት መጽሐፍ አስተዋልኩ። አሜን። የኤርምያስን መጽሐፍ እያነበበ፣ ኤርምያስ 29ን እያነበበ መንፈስ ቅዱስ ከዛ ውስጥ ምን ሰጠው? ያ ቃል ተፈጽሟል። ዘመኑ ምን ብሏል? አልቋል። ከዚህ በኋላ ወደ ትውልድ ሀገራችሁ የምትመለሱበት፣ እግዚአብሔር እናንተን የሚጎበኝበት፣ እግዚአብሔር እንደ ተስፋ ቃሉ ወደ ህይወታችሁ የሚመጣበት ዘመን ነው የሚል መረዳት ለዳንኤል መጣለት። ይሄ ቃል በጣም excited ያደርገኛል ዛሬ ወገኖቼ። ማቴዎስ ወንጌልን አንብበን፣ የሉቃስ ወንጌልን አንብበን፣ የጳውሎስን መልእክቶች አንብበን ተጨባጭ የሆነ የህይወት ምሪት ከመንፈስ ቅዱስ በየዕለቱ መቀበል ማለት እንደ ላይ ካየናቸው ሰዎች ግራ ባለመጋባት በእግዚአብሔር ድምፅ ውስጥ መኖር፣ ሬማ የሆነን ቃል ተቀብለን ከሎጎስ ውስጥ ሬማ የሆነው ቃል ወጥቶ በህይወታችን ላይ ልንከተለው የሚገባውን መስመር ሲያሳየን ማለት ነው። ክብር ለእግዚአብሔር ይሁን። ይህ ሲሆን ሰዎች ነቢይ ፍለጋ የትም አይሯሯጡ፣ ነቢዮቹ ካሉ ማለት ነው። ነቢይ ፍለጋ የትም ማንም ሰው አይሄድም። የእግዚአብሔር ቃል ከፍቶ ከእግዚአብሔር ጋር ግንኙነት ያለው፣ እግዚአብሔር በህይወቱ ላይ እያደረገ ያለውን ነገር በመንፈስ ቅዱስ ተመርቶ ምሪትን የሚቀበል ሰው ዕለት በዕለት በህይወቱ ላይ ለሚያስፈልገው ነገር እግዚአብሔር በቃል ውስጥ ሆኖ ይናገረዋል። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ ሁለተኛ ጴጥሮስ ምዕራፍ 1 የዛሬ መልእክታችን ዋና ሐሳብ ያለበት የእግዚአብሔር ቃል ክፍል ነው። እግዚአብሔር ቃል በዚህ ቦታ ጋር ሲናገር ጴጥሮስ እንደዚህ አለ፣ ይህንን ልታውቁ ይገባችኋል፣ ይህን ማወቅ አለባችሁ። በመጽሐፍ ያለውን የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። አሜን። ይሄ መጽሐፍ በእጃችን ላይ ያለው የእግዚአብሔር ቃል ማንም ሰው እንደፈለገ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩ እንጂ ከቶ በሰው ፈቃድ የመጣ አይደለም። ስለ እግዚአብሔር ቃል እዚህ ቦታ ጋር ስንማር አንድ የተናገርኩት ነገር ነበረ። መጽሐፍ ቅዱስ 40 የሚሆኑ የተለያዩ ሰዎች በተለያየ ጊዜና በተለያየ የዓለም ክፍል ውስጥ ሲኖሩ የነበሩ ሰዎች በአንድ መንፈስ ቅዱስ ተነድተው የጻፉት የተናገሩት ነገር ነው ብለን ነበር። 40 ይሁኑ በረጅም በሺህ ዓመት ታሪክ ውስጥ ተለያይተው የነበሩ ሰዎች ቢሆኑ አንድ ወጥ መጽሐፍ ነው ግን የሰጡን። አንድ ወጥ የእግዚአብሔር ሐሳብ፣ የእግዚአብሔር እስትንፋስ ያለበትን ነገር ነው የሰጡን። ስለዚህ ስለ እነሱ ሲናገር ምን አለ? በመንፈስ ተነድተው በመንፈስ ተመርተው የጻፉት ነገር ስለሆነ ማንም ሰው በራሱ ፈቃድና ሐሳብ ሊተረጉመው አይገባም። ስለዚህ መንፈስ ቅዱስ ወደ ህይወታችን ውስጥ ሲመጣ የሚያደርገው ሌላኛው ነገር ምንድነው? እሱ ለዳንኤል እንደተረጎመለት ለእኔና ለእናንተ መተርጎም ይጀምራል። ለዳንኤል መረዳት እንደሰጠው መንፈስ ቅዱስ የእግዚአብሔር ቃል እንድንረዳ ያደርገናል። ዛሬ ልዩ መረዳት እንዲመጣላችሁ የምትፈልጉ ሰዎች አላችሁ። በትክክል እግዚአብሔር በቃሉ እንዲያናግራችሁ ታሪኩን ማጥናት የመጽሐፍ ቅዱስ ክፍሎቹን ጥቅሶቹን መሸምደድ ሳይሆን እግዚአብሔር በቃሉ ልክ እንደ ዳንኤል እንዲያናግረኝ እፈልጋለሁ የሚል ሰው አለ። እጆቻችሁን አንሱና እግዚአብሔር ሆይ ይሄ መንፈስ ያግኘኝ በሉት። ዛሬ የእግዚአብሔር ቃል የሚተረጉም የእግዚአብሔር መንፈስ፣ በትክክል መረዳትን የሚሰጥ የእግዚአብሔር መንፈስ፣ አቤቱ እግዚአብሔር እኔም በፊትህ እቆማለሁ፣ እግዚአብሔር በፊትህ እቆማለሁ በሉት። ክብር ለእግዚአብሔር ይሁን። ይሄ መንፈስ ያግኘን ወገኖቼ። በዚህ ዘመን የሚያስፈልገን አንድ ነገር፣ አንድ የሚያስፈልገን ነገር መንፈስ ቅዱስ እና መንፈስ ቅዱስ ብቻ። እሱ ካለ ምሪት አለ፣ ኃይል አለ፣ መውጣት አለ። በጣም አስቸጋሪ በሆኑ ነገር ውስጥ እንኳን ብናልፍ የእግዚአብሔር መጽናናት በመንፈስ ቅዱስ ውስጥ ሆኖ ስለሚረዳን ተረጋግተን መኖር የምንችልበትን ነገር እናገኛለን። ወገኖቼ የምንኖረው በመጨረሻው ዘመን ላይ ነው። ስለዚህ ብዙ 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 ልዩ ልዩ ነገሮች በየዕለቱ ሊያጋጥሙ ይችላሉ። በዚህ ሁሉ ውስጥ ግን እውነተኛ መረዳት ከእግዚአብሔር ቃል ማግኘት ካለብን መንፈስ ቅዱስ በሕይወታችን ላይ መስራት አለበት። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር መንፈስ በእግዚአብሔር ቃል የሚሰራ ነው። እግዚአብሔር መንፈስና የእግዚአብሔርን ቃል ልናለያያቸው አንችልም። ከዚህ በፊት በጣም ሰፋ አድርገን እንደተመለከትነው የእግዚአብሔር ቃል የሕይወት ቃል ነው። ሕይወትን የሚሰጥ ነው። የእግዚአብሔር መንፈስ እንደገና ሕይወትን የሚሰጥ መንፈስ ነው። የእግዚአብሔር ቃል የእውነት ቃል ነው። መንፈስ የእውነት መንፈስ ነው። ስለዚህ እነዚህ ነገሮች የሚለያዩ አይደሉም። ቃሉ የጸጋው ቃል ነው። መንፈሱ እንደገና ደግሞ የጸጋው መንፈስ ይለዋል መጽሐፍ። ስለዚህ እነዚህ ሁለቱ እጅና ጓንት ሆነው አብረው የሚሰሩ ስለሆነ መንፈስ ቅዱስ በውስጣችን ሲመጣ የእግዚአብሔርን ቃል ችላ ብለን በቃ የሆነ የሚያበራ ነገር እዚህ ጋር ኖሮን በቃ በመንፈስ ነን ብለን የምንለው ነገር አለ። መሬት አስይዞ፣ አሜን፣ በትክክል በእግሮቻችን ቆመን እዚህ ምድር ላይ የእግዚአብሔርን ፈቃድ ማድረግ የምንችልበትን መለኮታዊ የሆነ እግዚአብሔራዊ የሆነ ኃይል መንፈስ ቅዱስ ያስታጥቀናል። ስለዚህ ትክክል ቦይ ውስጥ የተቀመጠ ውሃ ወደ መድረሻው በትክክል flow እያደረገ ያለማቋረጥ እንደሚፈስ ሁሉ መንፈስ ቅዱስና የእግዚአብሔር ቃል ሲኖረን በእንዲህ አይነት ሁኔታ flow ማድረግ እንጀምራለን። ክብር ለእግዚአብሔር ይሁን። ወገኖች፣ እግዚአብሔር መንፈስ በሕይወታቸው ላይ የተለማመዱ ሰዎች በብሉይ ኪዳን በአዲስ ኪዳን ውስጥ ሄደን ከተመለከትን በርካታ ነገሮችን ከእግዚአብሔር ቃል ላይ አውጥተን መማር እንችላለን። ዛሬ ጥቂት ሀሳቦችን ከእግዚአብሔር ቃል ላይ እያነሳን እንነጋገርና ጸልየን እንጨርሳለን። መንፈስ ቅዱስ የሚሰጠን መረዳትን ብቻ አይደለም፣ የመኖር ኃይልንም መንፈስ ቅዱስ ይሰጣል። የማገልገል ኃይልንም ይሰጣል። የመኖር ኃይል ብዙ ጊዜ እንረሳዋለን። ለመኖር እስቲ መኖር በሉ እስቲ። አሜን። ለማን መኖር? ለጌታ መኖር፣ መታዘዝ፣ submit ማድረግ፣ ለእግዚአብሔር መገዛት፣ እነዚህንና የመሳሰሉ ነገሮችን መንፈስ ቅዱስ መረዳቱን ብቻ አይደለም የሚሰጠን፣ መንገዱን ብቻ አይደለም የሚያሳየን፣ በዚህ ሂድ ብቻ አይደለም የሚለን፣ የመሄድ ጉልበትንም ይሰጠናል። የማድረግ ኃይልንም ነው የሚሰጠን። ወገኖቼ፣ እግዚአብሔርን ቃል ከመንፈስ ቅዱስ ጋር አጣምረው የያዙ ሰዎች በመኖር ብቻ ሳይሆን አገልግሎታቸው ራሱ እርጥብ ነው። አሜን። እርጥብ አገልግሎት ታውቃላችሁ? በጣም እርጥብ ነው። በጸጋ የረሰረሰ ነው። በመንፈስ ቅዱስ የረሰረሰ ነው። የሚቀበሉት ሰዎች በዛ በመንፈስ ቅዱስ ኃይል ስለሚሰሙ ሕይወታቸው ፍሬያማ ይሆናል። ክብር ለእግዚአብሔር ይሁን። ወገኖች፣ መንፈስ ቅዱስ የእግዚአብሔርን ልብ የሚያውቅ፣ የእግዚአብሔርን ልብ ማንም አያውቅ። የእግዚአብሔር ልብ ብለን የምንለው ነገር የእግዚአብሔር ሐሳብ ነው እና የእግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ዓይን ያላየው፣ ጆሮ ያልሰማውን፣ የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቶታል። እግዚአብሔር ግን ይህንን በመንፈሱ አማካኝነት ለእኛ ገልጦልናል። ልብ ብላችሁ ተመልከቱ። ዓይን ካላየው እንዴት አድርገህ ትተረጉመዋለህ? ጆሮ ካልሰማው እንዴት አድርገህ ታብራራዋለህ? ሰው በልቡ በሐሳቡ ካላሰበው ያንን ነገር እንዴት አድርገህ ነው የምትገልጠው? እነ ዳንኤል ያልታየውን፣ ያልተሰማውን፣ ያልታሰበውን ነገር ከተረጎሙ በእኔና በእናንተ ላይ በአዲስ ኪዳን በጸጋ ዘመን የእግዚአብሔር መንፈስ ሲመጣ ያልታየውን፣ ያልተሰማውን፣ በልብ ያልታሰበውን ግን በእግዚአብሔር ልብ ውስጥ ያለውን ይገልጣል። ክብር ለእግዚአብሔር ይሁን። እስቲ ያላየሁትን በሉ፣ የህይወቴን ገጾች፣ የህይወቴን ምዕራፎች በኢየሱስ ክርስቶስ ስም ዛሬ መንፈስ ቅዱስ ግለጥልኝ በሉት። ያልተገለጡ የህይወት ገጾች ይገለጡ። ያልተገለጡ የህይወት ምዕራፎቻችንን መንፈስ ቅዱስ ገልጦ ያሳየን። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ በሰው ልብ ያልታሰበ ያላየው ማንም ሰው፣ ነገር ግን አንድ እግዚአብሔር ያዘጋጀው ነገር አለ። እግዚአብሔር ለሚወዱ ሰዎች የተዘጋጀ ነገር ስላለ ያንን የተዘጋጀውን ነገር ለማየት ከመንፈስ ቅዱስ ከማን ጋር? ካየው ጋራ፣ አሜን። የእግዚአብሔርን ልብ ከተረዳው ጋራ በትክክል connect ስናደርግ ለእኛ መግለጥ ይጀምራል። ለዚህ ነው እነ ዳንኤል በዘመናቸው ውስጥ የእግዚአብሔር ነገር የተገለጠላቸው። ለዚህ ነው እነ ዳንኤል በጣም አስቸጋሪ በሆነ ዘመን ውስጥ የእግዚአብሔር ሐሳብ ለእነሱ እንግዳ ያልሆነው። እነ ሰምዖን ማንም ሰው ሊገምተው የማይችል ትንሽ ሕፃን ይዞ ዓለም የሚድነው በዚህ ሰው ነው ብለው declare ማድረግ የቻሉት፣ በትንሹ ነገር ውስጥ ያለውን ትልቅ እግዚአብሔራዊ አጀንዳ ማየት የቻሉት መንፈስ ቅዱስ ስለገለጠላቸው። ስለዚህ መንፈስ ቅዱስ ሲገልጥልን ምንም እንኳን ያልታየ ቢሆን፣ እስኪ አንድ ሰው አንድ ነገር፣ እስኪ አንድ ሰው ፈልጋለሁ ዛሬ። ማርያምን መልአኩ መጥቶ ሲነግራት ትወልጃለሽ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ ሲላት ወንድ ሳላቅ እንዴት? እስቲ ዛሬ መልአኩ መጥቶ እንዲህ ቢላችሁ የመቀበል ጉልበት ያለው ስንት ሰው ነው? ክብር ለእግዚአብሔር ይሁን። በዛን ዘመን፣ በዚህ ዘመን አይደለም፣ ሳያገቡ አርግዞ መገኘት የቱን ያህል ነውር እንደሆነ እኛ ሁላችንም እናውቅ ይመስለናል። አሁን አሁን ብዙ ነውር ነው እንዴ ፓስተሩ? አሁን ነውር አይደለም አይደል? እኔ ዓለም እየተቻለች በዛ ዘመን ሳያገቡ እርጉዝ ሆኖ መገኘት በጣም የሚያሳፍር ነገር ነው። ደግሞ የሚጠብቅ እጮኛ አላት፣ ዮሴፍ የተባለ ቀን እየቆጠረ ያለ ሰው። መንፈስ ቅዱስ መጥቶ ሲነግራት ግን ያንን ነገር የመቀበል ጉልበት፣ የጌታ ባሪያ እንደ ቃልህ ይሁንልኝ። ክብር ለእግዚአብሔር ይሁን። የጌታ ባሪያ እንደ ቃል ይሁን፣ ይሄ ነገር አይለፈኝ፣ አንተ እንደተናገርከው ይሁንብኝ አለች። በጣም እኮ risk ያለው ነገር ነው። በጣም አስቸጋሪ ነገር ነው። Community አውጥቶ ሊጥላት ይችላል፣ ሊያስወግርም ይችላል በድንጋይ። ነገር ግን እግዚአብሔር ሲገልጥ፣ አሜን፣ እግዚአብሔር ሲገልጥ፣ እግዚአብሔር በማይሆን ሁኔታ ውስጥ እግዚአብሔር ማድረግን ሲያመጣ በአካባቢው ያለውንም ሰው ጸጥ አድርጎ ወደ ኤልዛቤት ጋር ልኳት እንዴት እንዴት እንደሚያደርግ፣ ምጡ እንዴት እንዴት እንደሚያደርግ፣ እርግዝና እንዴት እንዴት እንደሆነ ቀደም ብላ አርግዛ ከወለደች ከኤልዛቤል እንድትማር አድርጎ ሸሽጎ እግዚአብሔር አመጣው። ሲያመጣው እነ ሲሞን ወስደው ሲመለከቱት ትልቅ ነገር አይደለም፣ ሕፃን ትንሽ። በዛ ነገር ውስጥ ያለውን የእግዚአብሔርን ማዳን አይኖቻቸው ስለተከፈተ እግዚአብሔር ገለጠላቸው። የእግዚአብሔር አምላክ ስም የተባረከ ይሁን። ይሄ ነው የጥበብና የመገለጥ መንፈስ በሕይወታችን ላይ ሲመጣ፣ የጥበብና የመገለጥ መንፈስ ሲያገኘን በእግዚአብሔር ቃል ውስጥ የተቀመጠው እግዚአብሔራዊ ሐሳብ ለእኛ revealed መሆን ይጀምራል። ለእኛ መገለጥ ይጀምራል። እግዚአብሔር በእንዲህ አይነት ሁኔታ ሲያስተምረን ነው። እግዚአብሔር ቃል ሕያው ሁለት አፍ ካለው ሰይፍ ይልቅ ምን ያለ ነው? እሱ የተሳለ ነው። ክብር ለእግዚአብሔር ይሁን። መቼ? በመንፈስ ቅዱስ ኃይል ቃሉ ወደ እኛ ሲመጣ እሱ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ጉልበታም ነው፣ ያደርጋል። አንድ እግዚአብሔር ሰው አንድ ጊዜ ሲናገር እንደዚህ ያለ፣ ፈረንጅ ነው። አሜሪካን ሀገር ሆነን የምንናገረው የእግዚአብሔር ቃል ሰሜን ዋልታ ጫፍ ላይ ሆኖ ከሚሰማ አንድ ሰው አሜን ይላል፣ ርቀት አይገድበውም አለና ምንድን ነው ምክንያቱ ብሎ ሲናገር ምን አለ? የእግዚአብሔር ቃል ሕያውና የሚሰራ ነው። ወንጌል የጀመረው Middle East ውስጥ ነው። እኛ ግን አሜሪካን ሀገር ቁጭ ብለን አሁን ኢየሱስ ጌታ ነው እንላለን፣ ያድናል እንላለን አለ። ለምን? የእግዚአብሔር ቃል ሕያውና የሚሰራ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሁለት አፍ ካለው ሰይፍ ይልቅ የተሳለ ሆኖ ወደ ሕይወታችን ላይ የሚመጣው የእግዚአብሔር ቃል በመንፈስ ቅዱስ ኃይል ወደ እኛ ሲመጣ፣ ክብር ለእግዚአብሔር ይሁን። ያኔ ኃይል አለው፣ ይሰራል። ኢየሱስ ክርስቶስ እንዲህ ተብሎ ተጽፏል ብሎ ሲናገር ሰይጣን ከሱ እስከ ጊዜው ድረስ ተለየ ብሎ የተጻፈው ቃል የቃሉን ጉልበት መቋቋም ስላልቻለ ዛሬ በሕይወታችን ላይ የሚመጣውን የእግዚአብሔርን ቃል መናገራችን፣ መለማመዳችን ቃሉ በሕይወታችን ላይ ተግባራዊ እንዲሆን ያደርገዋል። አንደኛ ዮሐንስ መጽሐፍ ቅዱሶቻችሁ ውሰዱና ምዕራፍ 5 ቁጥር 20 ላይ ያለው ቃል እንደዚህ ይላል። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን፣ አሜን። የእግዚአብሔር ልጅ እንደመጣ እንዴት? ሲሞን እንዳየው ያለት ብዙ ሕፃን ነበረ። ብዙ ሕፃን ያለት የተወለደ በሙሉ በየቦታው እየተንጫጫ መቅደስ ውስጥ ብዙ ነበረ። ከዛ ሁሉ ውስጥ ግን አንዱ ለየት ያለ ነው። ከዛ ሁሉ ውስጥ ግን አንዱ ዓለም የሚድንበት ነው። አንዱ የተለየ ነው። ክብር ለጌታ። እና ምን አለ ዮሐንስ ሲጽፍ? የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ ማስተዋል እንደሰጠን እናውቃለን። አሜን። ማስተዋል እንደሰጠን ምን እንላለን?
እናውቃለን። እስቲ መረዳት በሉ እስቲ። የእግዚአብሔርን ቃል መረዳት ይሁንልኝ። አሜን። መረዳት ይሁንልኝ። እርሱን ብሎ particularly ስለ አንድ ኢየሱስ ነው እየተናገረ ያለው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን፣ እስቲ ውሸተኛ ከሆነው ነገር እውነተኛ የሆነውን ነገር መለየት የምንችልበት መረዳት። ሃሌሉያ! መረዳት እንዳገኘን እንደሆነልን እናውቃለን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ መረዳት ነው ዛሬ የሚያስፈልግ። ወገኖቼ፣ ሁል ጊዜ ፓስተሮች አጠገባችን አይሆኑም። ሁል ጊዜ መሪዎቻችን ከኛ ጋር አይሆኑም። ሁል ጊዜ በእያንዳንዱ ነገር ላይ ይህንና ያን አድርግ ብለው አይሉንም። እንደዛ አይነት ሰዎች ካለ የእግዚአብሔር አምላክ ስም የተባረከ ይሁን። ነገር ግን በሕይወታችን ላይ ለምንፈልጋቸው ነገሮች እግዚአብሔራዊ መረዳት የሚያስፈልገን አንዴ ብቻ ነው። ዕለት በዕለት በሕይወታችን ውስጥ ለምናደርጋቸው ለየትኛውም ነገሮች እግዚአብሔራዊ መረዳት ያስፈልጋል። ስለዚህ ይሄ መረዳት ነው እንዳለን እናውቃለናል፣ እናውቀዋለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ስለ ጥበብ ሲናገር እንደዚህ አለ። የሰው ልጅ እየበላና እየጠጣ መጣ፣ እርሱም በልቶ የማይጠግብ ጠጪ፣ እንዲሁም የቀረጥ ሰብሳቢዎችና የኃጢአተኞች ወዳጅ አሉት። ጥበብ ግን በስራዋ ምን አለች? ጸደቀች። ልብ ብላችሁ ተመልከቱ። መረዳት የመጣላቸው ሰዎች ኢየሱስ ክርስቶስን አውቀውት ለይተውት አዳኝ እንደሆነ አውቀውት ተከትለውታል። ነገር ግን ዓይኖቻቸው የተያዘ በመቅደስ ውስጥ የነበሩ፣ በክህነት ደረጃ ላይ የነበሩ፣ በቤተ መቅደስ ውስጥ የነበሩ ሰዎች ግን ዓይናቸው ስለተያዘ ምን አሉ? ይሄ የኃጢአተኞች ወዳጅ ነው አሉት። ይሄ የመለየት መንፈስ ሲመጣ ነው እውነተኛውን እውነተኛ ካልሆነው መለየት የምንችለው። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ እንደገና እንደዚህ አለ። አብ በስሜ የሚልከው አጽናኝ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ሁሉ ምን ይላችኋል? ያሳስባችኋል። ባለፈው ሳምንት ሰፋ አድርገን በዚህ ሀሳብ አይተናል ከእግዚአብሔር ቃል። ዛሬ ግን አንድ ነገር ብቻ እንያዝ። በስሜ የሚልከው አጽናኝ እርሱ ሁሉን፣ እስቲ ሁሉን የሚለውን ቃል አስምሩበት። ሁሉን ምን ይላችኋል? ምንድነው መማር የምትፈልጉት? ምንድነው ማወቅ የምትፈልጉት? ምንድነው በህይወታችሁ ላይ እንዲገለጥላችሁ እንዲብራራላችሁ የምትፈልጉት? ዛሬ እግዚአብሔር እንዲያበራላችሁ የምትፈልጉት ነገር ምንድነው? እሱ ምንድነው እግዚአብሔር እንዲያበራልን የምንፈልገው? እዚህ ቦታ ጋር ሁሉን የሚለው ቃል ምንም ነገር እስከማይቀር ብዬ ተረጉመዋል። አንድም ነገር እስከማይቀር የእግዚአብሔር መንፈስ ሁሉን ምን ያደርጋል? ያስተምራል። ዮሐንስ ሲናገር ምዕራፍ 2 ላይ የተቀበላችሁት ቅባት በውስጣችሁ ይኖራል። አሜን። አሁን ልብ ብላችሁ ተመልከቱ። የተቀበላችሁት ቅባት በውስጣችሁ ምን ይላል? ይኖራል። ማንም እንዲያስተምራችሁ አያስፈልጋችሁ። ነገር ግን እውነተኛ እንጂ ሐሰት ያልሆነው እርሱ ስለ ሁሉም ነገር እንደሚያስተምራችሁ ያው እውነት እንጂ ሐሰት እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ። እስቲ የጌታን ነገር አልስተውም በሉኝ። ቅባቱ ሲመጣ የጌታን ነገር ምን አይልም? አይስትም። ክብር ለእግዚአብሔር ይሁን። የተቀበላችሁት ቅባት በእናንተ ይኖራል። ማንም የእግዚአብሔር ነው ብሎ የእግዚአብሔር ያልሆነ ነገር ቢያመጣ በምንም አይነት ሁኔታ ልትቀበሉ አትችሉም። ለምን ካላችሁ ቅባቱ በእናንተ ይኖራል። ቅባቱ በሕይወታችሁ ውስጥ መቀጠል ካለበት መማር፣ ኃይል ማግኘት፣ ለማገልገል ለመኖር ጉልበት ማግኘት ብቻ ሳይሆን ይሄ ቅባት ሲመጣ ሁሉን no ይላል፣ yes ይላል። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን ነገር እንዲያደርግ ምንድን ነው ሚስጥሩ? አያችሁ፣ ሚስጥሩ ምንድን ነው? እሱ ይሄን ነገር ሁሌ እየተለማመድን በዚህ ነገር ውስጥ መኖር ያለብን ምንድን ነው ብለን ስንጠይቅ ዮሐንስ ወንጌል ምዕራፍ 8 ላይ መልስ ይሰጠናል። ሁላችሁም ይህን ክፍል የምትችሉ ከሆነ በቃላችሁ እንድትይዙት እንድታሰምሩትና ዛሬ እንደው ፍሪጃችሁ ላይ ያለበት ቦታ ጋር ብትለጥፉት ደስ ይለኛል። ኢየሱስ እንደዚህ አለ፣ የሰው ልጅን ከፍ ከፍ እንደማላደርግ ታውቃላችሁ። የላከኝ እርሱ ከኔ ጋር ነው። ምንጊዜም የሚያስደስተውን ስለማደርግ ብቻዬን አይተወኝም። አሜን። ለምንድን ነው ኢየሱስ ብቻውን ያልተተወው? ለምንድን ነው ኢየሱስ ለብቻው ያልሆነው? ለምንድን ነው ኢየሱስ ከተቀበለው ቅባት ጋር የኖረው? ገና ሲጀምር የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ ቀብቶኛል ብሎ ካለበት ወደ አብ እስከገባበት ከትንሣኤው በኋላ እስካረገበት ዘመን ድረስ ያለውን ሄደን ስንመለከት የእግዚአብሔር ቅባት በክርስቶስ ላይ ነበር። የእግዚአብሔር መንፈስ በክርስቶስ ላይ ነበር። ዮሐንስ 10 30፣ ሐዋርያት ሥራ 10:38 ሄዳችሁ ስታነቡ መልካም እያደረገ ዞረ። እስከ ጨረሰበት ጊዜ ድረስ አንድም ቀን የእግዚአብሔር ቅባት ከእሱ አልተለየም። ሚስጥሩ ምንድን ነው ብላችሁ ስትጠይቁ በራሴ ፈቃድ ምንም ነገር ላደርግ የማደርገው ቅባቱ እንዳዘዘኝ ነው። ቅባቱ እንዴት ነው የሚያዘኝ? መረዳት በመስጠት። አሜን። መረዳት በመስጠት፣ ምሪት በመስጠት፣ ምን እየተጠቀመ? የእግዚአብሔርን ቃል እየተጠቀመ፣ በውስጣችን ያለውን ቃል እየተጠቀመ መረዳት በመስጠት፣ አያችሁ፣ ምሪትን በመስጠት። ስለዚህ ከዛ ከሚመራኝ መንፈስ ቅዱስ ከሚለኝ ከዛ መስመር ውስጥ አልወጣም ማለት ኢየሱስ። በመንፈስ ቅዱስ ኃይልና ምሪት ውስጥ የመኖር ሚስጥር መታዘዝ ነው። አሜን። ለእግዚአብሔር መንፈስ መታዘዝ። ጸልይ ሲል እሺ፣ መንፈሱ በሕይወታችን ላይ መጥቶ የሚነግረንን የሚገልጥልን ነገር እሺ ማለት ስንጀምር እግዚአብሔር ቃሉን ማረጋገጥ ይጀምራል። የምናነበው፣ የምንለማመደው፣ የምንታዘዘውን ቃል የእግዚአብሔር መንፈስ confirm እያደረገው ይመጣል። መጽሐፍ ቅዱሳችሁ ማርቆስ 16:20 ላይ ሄዳችሁ ስትመለከቱ በዚያም ደቀ መዛሙርት መጥተው በየስፍራው ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበር። ትምህርታቸውንም ተከትለው በሚፈጸሙ ምልክቶች ቃሉን ምን ያደርግ ነበር? ያጸና ነበር። የምናነበው የእግዚአብሔር ቃል፣ የምንሰብከው የእግዚአብሔር ቃል፣ በመንፈስ ቅዱስ መረዳት ወደኛ የመጣውን ቃል መንፈስ ቅዱስ ይመጣና ስጋ ያለብሰዋል፣ አካል ያስይዘዋል። ስለ ፈውስ ቢሆን ፈውሳችንን መቀበል እንችላለን። ስለ ሰላም ቢሆን ሰላማችንን መሞላት እንችላለን። እግዚአብሔር ምሪት ሰጥቶን በአገልግሎት ብንወጣ በአገልግሎታችን ላይ ኃይል መጥቶ በኃይል እግዚአብሔር ሲደግፈን እናያለን። ምን አለ? ቃሉን ያጸና ነበር። ክብር ለእግዚአብሔር ይሁን። ስለዚህ በየትኛውም መልኩ የእግዚአብሔርን ቃል በውስጣችን ይዘን መኖር መታዘዝ ስንጀምር መንፈስ ቅዱስ ያንን ቃል አካል እያለበሰው tangible እያደረገው በሕይወታችን እየተለማመድነው እንድንሄድ ያደርገናል። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 4 ላይ መጥታችሁ ስትመለከቱ በጣም አስቸጋሪ በሆነ ፍርሃት ውስጥ ገብተው የነበሩ ሐዋርያት በዚህ ስም እንዳታስተምሩ ተብለው ፈርተው በተቀመጡበት ስፍራ የእግዚአብሔር መንፈስ መጥቶ በላያቸው ላይ አረፈ። እና የእግዚአብሔር ቃል ሲናገር ከጸለዩ በኋላ የነበረው ስፍራ ተናወጠ። ሊያናውጣቸው የነበረውን ነገር እግዚአብሔር ማናወጥ ጀመረ። ክብር ለእግዚአብሔር ይሁን። ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርንም ቃል በድፍረት ተናገሩ። አሜን። ያንን ድፍረት ከየት አመጡት? እግዚአብሔር ሆይ ወደ ዛቻቸው ተመልከት፣ በዚህ ስም እንዳታስተምሩ ተብለናል ብለው በህብረት አንድ ላይ መጸለይ ሲጀምሩ no no፣ ትናገራላችሁ፣ ታስተምራላችሁ፣ ትሰብካላችሁ፣ ትዘምራላችሁ፣ ታገለግላላችሁ ብቻ ብሎ ዝም አላለም። ማድረግ የሚችሉበትን ጉልበት ሰጣቸው። ክብር ለእግዚአብሔር ይሁን። አያችሁ፣ እዚህ ቦታ ጋር በጣም ደስ የሚል ቃል አለ። የእግዚአብሔርንም ቃል በድፍረት ምን አሉ? በፍርሃት ውስጥ ያ ድፍረት ከየት መጣ? ድፍረቱ የመጣው እንዲሁ ዘራፍ በማለት አለ። መንፈስ ቅዱስ ከሰጣቸው አቅም የተነሳ ነው የእግዚአብሔርን ቃል በድፍረት መናገር የቻሉት። ክብር ለእግዚአብሔር ይሁን። ወገኖቼ በጣም ብዙ በርካታ ሀሳቦች መነጋገር እንችላለን። ነገር ግን እዚህ ቦታ ጋር አቁመን እንድንጸልይ እፈልጋለሁ። ሁላችንም ስንጸልይ መረዳት የሚለውን ነገር አጥብቀን እንይዛለን። የምንኖረው አስቸጋሪ በሆነ ዘመን ውስጥ ነው። እውነት የሚመስል እውነት ያልሆነ በርካታ ነገሮች ባሉበት ዓለም ውስጥ ነው የምንኖረው። ዛሬ የእግዚአብሔር ሰዎች ባሉበት ስፍራ ብዙ እረፍት፣ ብዙ ሰላም፣ ብዙ መልካም ነገር መምጣት ካለበት በመንፈስ ቅዱስ የተሞሉ፣ በመንፈስ የሚመሩ፣ ከመንፈስ መረዳት ያገኙ አገልጋዮች፣ ክርስቲያኖች ሊበዙልን ይገባል። ክብር ለጌታ፣ ክብር ለጌታ። በሌላ ነገር የተሞሉ አይደለም። በብዙ ነገር ሰዎች ተሞልተው ስለተሞሉት ነገር ብዙ ሊሉ ይችላሉ። የሚያስፈልገን መንፈስ ቅዱስ ነው። በመንፈስ ቅዱስ የተሞላ ህይወት ነው የሚያስፈልገን። እስቲ ተነስተን በእግሮቻችን እንቁምና ከመጀመሪያ ጀምሮ ያለፉትን አራት ትምህርቶች ሁላችሁም የምታስታውሱት ይመስለኛል። መንፈስህ ያስፈልገኛል በሉት። ታስታውሳላችሁ፣ 10ሩ ቆነጃጅትን አስመልክተን ከእግዚአብሔር ቃል ስንማር አምስቱ ልባሞች ነበሩ የሚለው ልባምነታቸው እጆቻቸው ላይ መብራት መቅረዝ መኖሩ ብቻ አልነበረም፣ flow ነበራቸው። የማያቋርጥ flow በእጆቻቸው ብቻ ሳይሆን ትርፍ ዘይት ነበራቸው ይላል የእግዚአብሔር ቃል። ልባም ያደረጋቸው የበራው ኩራዝ ሲጠፋ፣ ጋዙ ሲያልቅ የሚጨመር ነገር፣ የማያቋርጥ ነገር፣ ሃሌሉያ፣ flow ነበር፣ ይፈስ ነበረ። ዛሬ ለእኔና ለእናንተ የሚያስፈልገን ይሄ ነው። Flow ነው የሚያስፈልገን። እጆቻችንን ዘርግተን መንፈስ ቅዱስ ዛሬ በኃይልህ አስታጥቀኝ እንበለው፣ ሙላኝ እንበለው ወገኖቼ። አዎ፣ ብዙዎቻችን መንፈስ ቅዱስ ተሞልተናል፣ በልሳን እንናገራለን። ነገር ግን ዛሬ እሳቱ ያስፈልገናል። ወገኖቼ፣ ይህንን ትምህርት ይህንን መልእክት እያዘጋጀሁ ለራሴ ስጸልይ የነበረው ይህንን ነው። ዓለማችን አስቸጋሪ ዓለም ነች። ብዙ አማራጮች በፊታችን አሉ። ብዙ አስቸጋሪ ነገሮች በፊታችን አሉ። እንደ ሰምዖን መለየት ካልቻልን ወገኖቼ፣ የምንበላበት የምንጠጣበት ነገር እንደዛ ንጉሥ እንደ ናቡከደነጾር ልጅ የሚበላበትና የሚጠጣበት የእሱ ያልሆነ ነገር በሰው እጆች ላይ መጥተው ጉድ እንዳያረጉ discern ማድረግ እንድንችል፣ መለየት እንድንችል። ብዙ ሰዎች በፍርሃት ውስጥ አሉ። ስለ ነገ ይፈራሉ። አካባቢያቸውን ይፈራሉ። ከፍርሃት ውስጥ ወጥቶ በልበ ሙሉነት መኖር ካለብን የእግዚአብሔር መንፈስ ዛሬ ያግኘን፣ ያግኘን። መንፈስ ቅዱስ፣ የሚያለመልም የእግዚአብሔር መንፈስ፣ የልምላሜ መንፈስ፣ ሃሌሉያ፣ ቃሉን ያጸና ነበር። ስለ የትኛውም ነገር የእግዚአብሔርን ቃል አጥንተህ፣ meditate አድርገህ፣ ከራስ ጋር አዋህደህ መኖር መታዘዝ ስትጀምር እግዚአብሔር መንፈስ ያንን ቃል አካል ያለብሰዋል፣ አካል ያለብሰዋል። ስለዚህ ህመም ቢመጣ በመገረፉ ቁስል ተፈውሻለሁ ስትል ፈውስ ወዲያውኑ ቦታ ይይዛል። መፈወስ ይመጣል። ክብር ለእግዚአብሔር ይሁን። በየትኛውም ነገር ላይ የእግዚአብሔርን ቃል ስትናገር የዘጉ ነገሮችን እግዚአብሔር እንዲከፍት እግዚአብሔርን ቃል ይዘህ ስትናገር አልከፈት ያለውን ነገር እግዚአብሔር መክፈት ይጀምራል። የእግዚአብሔር አምላክ ስም የተባረከ። እግዚአብሔር ይከፍታል። ሃሌሉያ። ሮጋላባስኬ ራጋና ማዲያቤስ ዤኒያዶራ ጋላባስኬ ራጋና ማዲያቤስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የክብር መንፈስ አግኘን ዛሬ፣ ሙላን በኃይል። እውነተኛ የሆነ የመንፈስ ቅዱስ ጥምቀት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ ያግኘን።
ቅዱስ አስታጥቀን። መንፈስ ቅዱስ ንካን አልልም። መንፈስ ቅዱስ ውረድብን። መንፈስ ቅዱስ ወረደባቸው ተብሎ ተጽፏልና አቤቱ የእግዚአብሔር መንፈስ ሮዲያዶስ ራጋና ማባስኬ ራጋላባዲያቤት ሼባዱራ ጋላባስኬ ራጋና ማዲያቤት። መረዳት የሚሰጥ የእግዚአብሔር ቅባት ያግኘን። መረዳት የሚሰጥ የእግዚአብሔር መንፈስ ያግኘን። የዘመናችን ቤተ ክርስቲያን እውነተኛ መረዳት እንድታገኝ መንፈስ ያግኛት እግዚአብሔር። እግዚአብሔር መንፈስ እንደዚህ ይለኛል ወገኖች፣ በዘመናችሁ ቅሬታዎቼ ላይ መንፈሴን አፈሳለሁ ይለኛል። በቅሬታው ላይ መንፈሴን አኖራለሁ ይላል እግዚአብሔር። እግዚአብሔር ቅሬታዎች አሉት። መንፈስ ቅዱስ ነው ይህንን ነገር የሚገልጥልኝ። አሁን ቅሬታዎች አሉት እግዚአብሔር። በየዘመናቱ የእግዚአብሔር መንፈስ ተረድተው የሚሄዱ። ሲሞንን ልብ ብላችሁ ተመልከቱ። ሲሞንን ልብ ብላችሁ ተመልከቱ። ሁሉም ጨለማ ውስጥ ሆኖ ሲሞን የበራለት ነበር። ሃሌሉያ! Glory, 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 glory! እግዚአብሔር ቅሬታዎች አሉኝ ይላል የሰራዊት ጌታ እግዚአብሔር። በቅሬታዎቼ ላይ እሳቴን አደርጋለሁ ይለኛል። እነዚህ ናቸው መድኃኒት የሚሆኑት። እነዚህ ናቸው ለትውልዳቸው የመፍትሄ ሀሳብ ያላቸው። መንፈስ ቅዱስ ከነሱ ጋር አድርገን፣ እድል ፈንታችን ከነሱ ጋር ይሁን። የሰራዊት ጌታ እግዚአብሔር ሆይ ከቅሬታው ጋር ይሁንልን። መንፈስ ያግኘን። እግዚአብሔር መንፈስ በመካከላችን አለ ወገኖች። መንፈስ ያግኘን። አእምሮን፣ ልብን፣ ሀሳብን በሙሉ የሚቀይር የእግዚአብሔር መንፈስ ይንካን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አዲስ ነገር በሕይወታችሁ ላይ ይሁን። መንፈስ ቅዱስ በሕይወታችሁ ላይ መጥቶ አዲስ ነገር ያድርግ። ይህ ቀን የአዲስ ነገር ጅማሬ ይሁን። በርቀት እዚህ ጉባኤ ውስጥ አይደለም፣ በርቀት ኦንላይን አሁን እየሰሙኝ ካሉ ሰዎች፣ በጨለማ ውስጥ ያለች ሴት፣ በጨለማ ውስጥ የምትኖር ሴት፣ ነገሯ በሙሉ የጨለመባት፣ እግዚአብሔር እንደዚህ መልእክት ይሰጠኛል። ብርሃን ይሆናል ይለኛል። ብርሃን ይሆናል። ካለሽበት ነገር ውስጥ የእግዚአብሔር እጅ ሲያወጣሽ አያለሁ። አሁን የእግዚአብሔር ነገር ከዛ ድቅድቅ ካለ ጨለማ፣ ህይወት የጨለመብሽ፣ ኑሮ የጨለመብሽ፣ ከዛ ውስጥ የእግዚአብሔር መንፈስ ሲያወጣሽ አያለሁ። ብርሃን ይሆናል። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። እናከብርሃለን እግዚአብሔር፣ እናከብርሃለን እግዚአብሔር። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ በመካከላችን እሳት ይለፍ፣ እሳት ያግኘን እግዚአብሔር፣ እሳት ይጎብኘን እግዚአብሔር። ገለባ የሆነው ነገር ከህይወታችን ላይ ይቃጠል፣ ከንቱ ነገር ይቃጠል። አቤቱ እግዚአብሔር ሆይ ይራገፍ፣ ጥላቻ ይቃጠል፣ ቂም ይቃጠል። በኢየሱስ ክርስቶስ ስም አዲስ ነገር በህይወታችን ላይ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በአእምሮ ላይ የተቀመጠ ምንም አይነት ህመም፣ የራስ ህመም፣ የልብ ህመም በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ፈጽሞ የተነቀለ ይሁን። በጌታ በኢየሱስ ስም ይነቀል። ምንም አይነት ህመም በኢየሱስ ክርስቶስ ጌታ ስም አዛለሁ። የራስ ህመም የተነቀለ ይሁን። በጌታ በኢየሱስ ስም ይነቀል። የትኛውም በሽታ፣ የልብ ህመም የተነቀለ ይሁን። እግዚአብሔር ሙሉ ፈውስ፣ ሙሉ ፈውስ እግዚአብሔር በእነዚህ ሰዎች ላይ እንዲሆን ጸልያለሁ። ፈውስ ይሁን። እግዚአብሔር እናከብርሃለን። እግዚአብሔር እናከብርሃለን። እግዚአብሔር እንገዛልሃለን። እግዚአብሔር ሆይ ክብር ለአንተ ይሁንልህ። መንፈስህን ስለሰጠኸኝ ክብር ለአንተ ይሁንልህ። ሮባ አራጋናማስ ሃሌሉያ። በኢየሱስ ክርስቶስ ጌታ ስም ጸልያለሁ።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁኝ። በዚህ ሰዓት ፈጽሞ የእግዚአብሔር እሳት በእሷ ላይ ይምጣ። ነፃ የሚያወጣ የእግዚአብሔር እሳት፣ የሚፈውስ የእግዚአብሔር እሳት በጌታ በኢየሱስ ስም ጸልያለሁ። ሙሉ ፈውስ፣ ነፃነት እንዲሆንላት በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም አዲስ ነገር በሕይወትሽ ላይ፣ አዲስ ነገር በሕይወትሽ ላይ፣ አዲስ ነገር በሕይወትሽ ላይ በኢየሱስ ክርስቶስ ጌታ ስም ጸልያለሁ። ሩባ ራጋና ማስኬ ራጋና ባዲያቤስ ሼባ ዱራጋና ማስካንዳላላ ቦራጋና ባዲያቤስ በጌታ በኢየሱስ ክርስቶስ ስም አዲስ ነገር፣ yes፣ አዲስ ነገር፣ አዲስ ነገር፣ ከዚህ በፊት ያልነበረ አዲስ ነገር። እግዚአብሔር መንፈስ እንደዚህ ይለኛል፣ እንደሰማሽው አይሆንም፣ እንደሰማሽው አይሆንም። እግዚአብሔር አዲስ ነገር ባንቺ ላይ ያደርጋል። የሰማሽው ነገር ውሸት ነው ይለኛል እግዚአብሔር። እንደሰማሽው አይሆንም። ሃሌሉያ ኢየሱስ፣ ክብር ላንተ ይሁንልህ፣ ክብር ላንተ ይሁንልህ እግዚአብሔር። እናመሰግንሃለን። ክብር ላንተ ይሁንልህ፣ ክብር ላንተ ይሁንልህ እግዚአብሔር። እናከብርሃለን። ወገኖቼ እጆቻችሁን እንዳነሳችሁ እግዚአብሔር አባት ሆይ ስለሰጠኝ መንፈስ አመሰግንሃለሁ በሉት። አዎ፣ የመረዳት መንፈስ። ከዚህ በኋላ እዚህ ጉባኤ ውስጥ ትንቢት የሚናገሩ ሰዎች ይመጣሉ። የፈውስ ስጦታ ያላቸው ሰዎች ይመጣሉ። በጥልቀት የእግዚአብሔርን ቃል የሚያስተምሩ ሰዎች ይነሳሉ። ተአምራት የሚያደርጉ ሰዎች ይመጣሉ። የጸጋ ስጦታዎችን የሚለማመዱ ሰዎች ይመጣሉ። ወገኖቼ ሰጠ ይላል። አሜን። እነዚህን ስጦታዎች ምን አደረገ? ሰጠ። ስጦታ የሚቀበል ሰው ያስፈልጋል። ተቀብሎ በእምነት የሚራመድ ሰው ያስፈልጋል። ስጦታው ያላችሁና የተዳፈነባችሁ ሰዎች አሁን እግዚአብሔር ያንን ስጦታ ይቀሰቅሰዋል። በኢየሱስ ክርስቶስ ስም ከውስጣችሁ ይቀሰቅሰዋል። እንደገና መነሳት ይሆናል። ሃሌሉያ! እንደገና መቀስቀስ ይሆናል። በኢየሱስ ክርስቶስ ስም የጸጋ ስጦታዎች እንደገና ይቀጣጠሉ፣ ይቀጣጠሉ በሕይወታችሁ ላይ በጌታ በኢየሱስ ስም ይቀጣጠል። እግዚአብሔር እናመሰግናለን ስለሰጠህን ስለዚህ ጊዜ ክብር ለአንተ ይሁን። ስለሆነው ነገር ሁሉ ክብሩን ለአንተ እንሰጥሃለን በኢየሱስ ክርስቶስ ጌታ ስም። ከኔ ጋር አንድ ነገር እንበል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
የጌታ የእግዚአብሔር መንፈስ በእኔ ላይ ነው።
ጮክ በሉና የጌታ የእግዚአብሔር መንፈስ። አዎ፣ ስለዚህ ዞር በሉና አጠገባችሁ ያለውን ሰው ያችሁ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አሜን። የጌታ የእግዚአብሔር መንፈስ በእኔ ላይ አለ። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። እኔ የተቀባው ነኝ። ሃሌሉያ! የእግዚአብሔር ቅባት በእኔ ላይ አለ። የእግዚአብሔር ቅባት በእኔ ላይ አለ። የእግዚአብሔር ቅባት በእናንተ ላይ አለ። አያችሁ፣ ሁሉን የሚያስተምር የእግዚአብሔር ቅባት በእኔ ላይ አለ። ስለዚህ ቅባቱ ያስተምረኛል፣ ይመራኛል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይባርካችሁ። ፕሮግራማችንን ጨርሰናል። በጌታ ሰላም እንሄዳለን።